የምርምሩ ሀሳብ አፍላቂ በአዲስ አበባ ዩኒቨርሲቲ ማይክሮቢያል ሴሉላር ሞለኩላር ባዮሎጂ ትምህርት ክፍል መምህርና ተመራማሪ ዶክተር ተስፋዬ አለሙ ናቸው። ዶክተር ተስፋዬ ከኢዜአ ጋር በነበራቸው ቆይታ የአገሪቱ ዋነኛ ኢኮኖሚ ምንጭ ቡና እንደመሆኑ የተገኘው ውጤት ጠቀሜታው ከፍ ያለ ነው ብሏል።
እኛ ያገኘነው ምንም አይነት ከሰው ጋራ፣ ከሰውም ከ environment ም ከተለያዩ እንስሳትም እና ከሰው ጋራ ቢነካካ ምንም ጉዳት የማያደርስ ፈንገስ ነው ያገኘነው። ያ ፈንገስ ምንድነው? Bioformulate ነው ያደረግነው። Biofungicide produce ነው ያደረግነው። ያንን formulate ያደረግነውን product በእጃችን መንካት እንችላለን፣ በእጃችን መስራት እንችላለን፣ ለአካባቢ መጠቀም እንችላለን። ቡና ብቻ ላይ ሳይሆን እኛ አሁን target ያደረግነው ቡና ላይ ግን ይሄንን ለተለያዩ የእጽዋት በሽታዎች ሞክረን ውጤታማ ሆነናል።
በምርምር የተገኘው ፈንገስ በሽታዎችን ለምግብነት የሚጠቅም መሆኑን የገለጹት ዶክተር ተስፋዬ ከስንዴ ገለባ፣ ከወፍጮ ቤት ትራፊ ዱቄቶች እና ጥቅም ላይ የማይውሉ ተረፈ ምርቶች የሚዘጋጅ መሆኑን አብራርተዋል። የተገኘው መድኃኒት ከቡና ባሻገር ሌሎች የእጽዋት በሽታዎችን መከላከል የሚያስችል መሆኑ በተደረገው ጥናት መረጋገጡን ጠቁመው ለአብነትም የአበባ በሽታዎችን እንደሚከላከል ተናግረዋል። የምርምር ውጤቱ ኢትዮጵያ ቡናን ጨምሮ የተለያዩ እጽዋቶችን የሚያጠቃ በሽታን ለመከላከል ከውጭ የምታስገባውን ትራይኮደርማ የተሰኘ ፈንገስ መተካት የሚችል መሆኑንም አብራርተዋል።
ኢትዮጵያ ውስጥ የሚገባ ሌላ ይሄ ራሱ formulated የሆነ በውጭ ሀገር የተመረተ ከውጭ ሀገር የተገኘ ፈንገስ አለ። ይሄ ራሱ Trichoderma በሌላ ስም ማለት ነው። ግን ይሄንን የራሳችንን ፈንገስ ከዚሁ የተገኘ ምንም አይነት ጉዳት የማያደርስ ከቡናው ጋር የኖረ ከቡና በሽታ ጋር ደግሞ መከላከልና መቆጣጠር የሚችለውን እስካለ ድረስ እኛ ከኬንያ የምናስገባ ወይንም ከህንድ የምናስገባ ወይ ከጀርመን ወይ ከኒዘርላንድ የምናስገባው ማስቀረት እንችላለን። ምክንያቱም የሚገባው በውጭ ምንዛሬ ነው። ያ ውጭ ምንዛሬ ማስቀረት ማለት እኛ ደግሞ የምናመርትበት ከተጣሉት ቆሻሻዎች ሰብስበን ካርቦንና ናይትሮጂንን check አድርገን ትንሽ እንደ rice እንደ ሩዝ አይነት ያሉት እንቅጭቃጮችን ብንጨምርበት የበለጠ ምርታማነትን ይሰጠናል።
ትራይኮደርማ የተሰኘ ፈንገስ መተካት የሚችል መሆኑን አብራርቷል። ተመራማሪው እንደሚሉት መድኃኒቱ የቡና ምርት ጥራትና ምርታማነትን በማሳደግ ረገድ ከፍ ያለ ፋይዳ እንዳለው ገልጿል። መድኃኒቱ አስፈላጊውን ሂደቶች አልፎ ጥቅም ላይ ሲውል ለአርሶ አደሮች የአጠቃቀም ገለጻ የሚደረግ መሆኑንም ተመላክቷል። በምርምሩ ላይ የተሳተፉ ዶክተር አፍራሳ ሙላቱ በበኩላቸው የቡና ግንድ አድርቆ በሽታን ለመከላከል የተገኘው የምርምር ውጤት ሌሎች ምርምሮችን ለማዳበር በር የሚከፍት ነው ብሏል።
ቡና እየተጎዳ ነው አለው። ከ30 እስከ 40% በቡና ግንድ ድርቅ በሽታ እየተጎዳ ነው አለው። ይሄ እስከ መቼ ድረስ ነው ዝም የሚባለው የሚል ተነሳሽነት ነበረን። ከዚህ አንጻር ምንድነው ማድረግ ያለብን የሚል ሀሳብ፣ በስነ ህይወታዊ መንገድ መከላከል አንችልም ወይ የሚል ሀሳብ ዙሪያ በደንብ ጥልቀት ያለው ምርምር ተካሂዷል። በዚህም ጥሩ ውጤት አግኝተናል። ይሄ ምርምር ውጤት ለብዙዎች ማስተማሪያነት አይን ገላጭ ነው ብዬ ነው የሚወስደው።
የቡና ግንድ አድርቆ በሽታን የግንዱን የውስጠኛውን አካል የሚያጠቃ በመሆኑ በጸረ ተባይ ማጥፋት እንደሚቻል የገለጹት ዶክተር አፍራሳ በምርምር የተገኘው ውጤት ግን በተሻለ ለመከላከል የሚያስችል መሆኑን አስረድተዋል።
ቡና ግንድ አድርቅ በሽታ ከበሽታው ባህሪና ከቡናው ባህሪ በተጨማሪ በኬሚካል በጸረ ተባይ መቆጣጠር አንችልም። ከላይ ከላዩ ነው የምንቆጣጠረው። በሽታው ደግሞ በውስጠኛው አካል ውሃውን ተሸክሞ ወደ ቅርንጫፍ የሚሄደውን አካል ስለሚጎዳ በሱ በጸረ ተባይ መቆጣጠር አንችልም። ስለዚህ እሱን የሚመስል ነገር ግን በጥልቀት ገብቶ ያ ነገር መከላከል የሚችል፣ አፈር ውስጥ ገብቶ መከላከል የሚችል መድኃኒትን ነው produce ያደረግነው።